እውነተኛ ፍቅርን የምናገኝባቸው አምስት ምክሮች። 1. ተመሳሳይ ግብ ያለውን አጋር መፈለግ። ከእናንተ ጋር ፍጹም ከተለያየ ሰው ጋር በፍቅር መውደቅ ልክ አይደለም። ይህ ካልሆነ ግን በበርካታ ልዩነቶች ስትታመሱ ልትኖሩ ትችላላችሁ። ስለዚህ እውነተኛ ፍቅርን ማግኘት ከፈለጋችሁ ከእናንተ ጋር ተመሳሳይ ፍላጎት ያለውን ሰው ፈልጎ ማግኘት አማራጭ የለውም። ለምሳሌ ሙዚቀኛ ከሆንሽ ሙዚቀኛ አሊያም ከሙዚቃ ጋር ተቀራራቢ ፍላጎት ያለው ወንድ ብታገኝ ይበልጥ እርስ በርሳቸው መግባባትና መረዳዳት ትችላላችሁ። 2. በግንኙነቱ ውስጥ አዎንታዊ ሆኖ መቆየት። ይህ እውነተኛ ፍቅርን ለማግኘት የሚፈልጉ ሰዎች ልብ ሊሉት የሚገባ ነገር ግን በደንብ የማያስተውሉት ነጥብ ነው። የመጀመሪያ ግንኙነታችሁ በመልካም ሁኔታ አልተቋጨም ማለት በቀጣዩ ሕይወታችሁ መራራ ሰዎች መሆን አለባችሁ ማለት አይደለም። አለዚያ ግን እውነተኛ ፍቅርን ለማግኘት ማሰብ ከንቱ ድካም ነው። 3. መጀመሪያ ራስን በትክክል መውደድ። ራሳችን እየጠላን ሌላ ሰው እንዲወደን ማሰብ በጣም አስቂኝ ነገር ነው። ራሱን የማይወድን ማንም ሊወደው አይችልም። መልካም መልካሙን አስብ፣ ራስህን በደንብ ውደድ። ደግሞ ፈጣሪ ያለ ምክንያት አልፈጠረህም። ስለዚህ ለምን ራስህን ትጠላለህ? ራሴን እጠላለሁ ስትል ለሌሎች የሚደርሰው መልእክት ሽኝ መሆን ተገንዘብ። 4. የግልን ልምዶችን ማስወገድ። ባለፈ የፍቅር ታሪካችሁ ተተብትባችሁ እስከ መቼ ትኖራላችሁ? በሚገርም ሁኔታ እናንተ ባለፈ ትናንታችሁ ታስራችሁ በቀራችሁበት በዚህ ጊዜ የቀድሞ ፍቅረኛችሁ አዲስ ሕይወት ውስጥ ገብተው ከትናንታቸው ተለያይተው እየኖሩ ነው። 5. ከመጠን በላይ ቃል አለመግባት። ግንኙነት ስለ ድሎትና ስለ ገንዘብ አይደለም። ጤናማ ግንኙነት ከእነዚህ ነገሮች የራቀ ነው። በአጠገቡ ያገኘውን በመቀበል ይታወቃል። እውነተኛ ፍቅርን ለማግኘት ማድረግ መስጠት የምትችሉትን ብቻ ቃል ግቡ እንጂ አንድን ሰው ለማስደሰት ብላችሁ የማይሆን የተጋነነ ቃል ከመግባት ተቆጠቡ።